የማይሆን ነገር ለምን ነው የምትይው? በቃ ተነጋግረን ጨረስን አይደል እንዴ?
አሁን እየተቆጣሁ እኮ ነው።
በቃ አይ በቃ እኔ እኮ ተነጋግረን ጨረስን አይደለ? ማይሆን ነገር ደግሞ አይሆንም፣ ቢሆን ይሆናል እልሻለሁ። ይሄ ደግሞ ስለማይሆን አይሆንም አልኩሽ አይደለ? ለምንድን ነው መደጋገሙ ምን ይሰራል?
አይደለም የዛኔም እኮ በደንብ አላናገርከኝም። ገና ሀሳቡን ሳነሳልህ አይ ምናምን ብለህ ደፋፈንከው። እኔ ደግሞ እያሰብኩበት ነበረ። ለዛ
ስለማይሆን እኮ ነው የተውኩት።
ለምንድን የማይሆነው?
ቢሆን ይሆናል እልሻለሁ። ማይሆነውን ደግሞ
አሁን ይሆናል እኮ አሁን ይሆናል።
እንዴት ነው የሚሆነው?
ውዴ አንደኛ እኔንም መረዳት አለብህ። ሁለተኛ ደግሞ እነሱ በጣም አሳዝነውኛል። አይተሃል የዛኔ ልጁ እንዴት አልቀርብም ብሏቸው እንዴት ሲያዝኑ እንደነበረ።
እሱ ብዬ እሱ እኮ ሌላ ታሪክ እኮ ነው።
ምንድነው ሌላ ታሪክ?
እዚህ ነን አይደለኛ?
ገባኝ እኮ እዚህ ነን እኔ ቢያንስ ከሚለምዳቸው አንድ ሁለት ሳምንት ከእነሱ ጋር እቀመጥና ከዛ ከለመዳቸው በኋላ እሱን እዛው አስቀምጬ እመጣለሁ።
እና ኧረ በእናትሽ የማይሆን ነገር አትናገሪ።
ለምንድን ነው የማይሆን ነገር የምናገረው? እንደ የምሬ ነው እየተናገርኩ ያለሁት።
በእናትሽ አቀልጂ በእናትሽ ብዬ ደክሞኝ ነው የመጣሁት።
ምን ማለት ነው?
በቃ አቀልጂ። አይሆንም አይሆንም በቃ አይሆንም አይሆንም ብዬ ነገርኩሽ አይደለም?
አሁን እኮ ይኸውልህ ስለ ድካም እያወራ ያለሁት ገባህ? አይደለም ሰው የሚናገርን ነገር አዳምጥ። መጀመሪያ ሀሳቡን ተረዳ። ገባህ? ሀሳቡን ከተረዳ በኋላ ለምን እንደዚህ ሆነ፣ ለምን እንደዚህ ተባለ የሚለውን ነገር ደግሞ አንተ ቆም ብለህ ማሰብ አለብህ። አንደኛ ነግሬሃለሁ፣ የእነሱ እንደዛ መሆን በጣም አስከፍቶኛል። እነሱ ልጁ እንደዛ ሲሻሻቸው ምናምን አሳዝነውኛል። ሁለተኛ ደግሞ እነሱ ሁለቱ ብቻቸውን ናቸው። ማዘርም ቤት ውስጥ ዝም ብላ የምትውለው፣ father ስራ ውሎ መጥቶ እንደገና ደግሞ ሁለቱ በቃ አንድ ቤት ውስጥ አስበከዋል። አይተሃቸዋል። አንተ ራሱ ወደዚህ ስንመጣ እንኳን እንዴት እያለቀሱ እንደሸኙን ታስታውሳለህ። ለምን ብቸኝነቱን በጣም ስለከበዳቸው ነው። አንድ ያንን አስቤያለሁ። ሁለተኛ ደግሞ እኔ ስራ መስራት አለብኝ
ብዬ በእናትሽ እኔ
No በእናትሽ ምናምን የሚባለው ነገር አይደለም። አሁን አስተያየት ምናምን እኔ ለመቀበል ሳይሆን ነው አስተያየት ምናምን ልቀበል አይደለም።
ስለማይሆን ነው አይሆንም ብዬ ነገርኩሽ። በቃ አይሆንም በቃ።
እኔ በራሴ ወስኛለሁ።
ነገርኩሽ እኮ ብዬ።
ግን ደግሞ እየነገርኩ ነው ይሄ ነገር።
እኔ ከልጄ ተለይቼ መኖር አልችልም።
ምንም የሚያስለይ ነገር የለም እኮ ትንሽ ከሰራን በኋላ ደግሞ እኛ ወደ አዲስ አበባ እንገባለን።
በቃ፣ በቃ ነገርኩሽ።
ወደ አዲስ አበባ ከገባን ደግሞ ቅርብ ነን።
አይሆንም በቃ አይሆንም። እኔ ለአንድ ቀን እንኳን ልጄ እንዲለየኝ አልፈልግም። ነገርኩሽ።
ታዲያ እስከ መች ነው? እሺ እስከ መች ነው እኔስ ቤት ውስጥ እሱን የሚይዘው? እንደገና የእነሱ ስሜት ሳሳዝንህ እዛ ያለው
ምንድን ይሄን ያህል ምንድን ምን አድርጎሽ ነው ይሄን ያህል አንቺ?
እሱ ምን አደረገኛል እኮ እሱ እኮ ምንም አላደረገኝም።
እና?
እኔ እያልኩ ያለሁት እኔ ስራ እንደፈለኩት መስራት አልቻልኩም። ታውቃለህ።
ከዚህ ጋር አይገናኝም።
እሺ ከእሱ ጋር አይገናኝም። እሺ የኔ እሺ No እዚህማ ይኸው አደገ እኮ እነ ማዘር ጋር አደገ።
ይኸው እዚህ ይኸው እዚህ ማድረግ ትችያለሽ አይደለ? እዚህ ማድረግ ትችያለሽ።
እነሱ ለመደ። ግን እነዛኛዎቹ አሳዝነው የኔ ቤተሰቦች አሳዝነው።
አሁንም እዛ መሆን ይችላል። ውብዬ፣ ማይሆን ሌላ ታሪክ ሌላ ታሪክ እንትን አትበይ።
አይ ሌላ ታሪክ አይደለም።
ይሄ ማቀሳሰር ነው።
እነ ማዘር እዛ ደብረ ዘይት ማቀሳሰር አይደለም።
ይሄ ማቀሳሰር እኔ ከልጄ ተለይቼ መኖር አልችልም። እኔ ያለ ባባ መኖር አልችልም።
ገባኝ።
አንድ ደቂቃ እንኳን መቀመጥ አልችልም። በቃ ግልጽ ልንገርሽ፣ በቃ ይሄ ነው እውነታው።
ምን ማለት ነው?
እኔ ልጄ ከጎኔ እንዲለይ አልፈልግም።
እንዴ አንተ ሰርተህ ትመጣለህ። እንደገና የእነሱን ስሜት ይዛለት አይተሃል።
እኔ እሱ ሌላ ታሪክ ነው። በቃ አንድ ነገር ልንገርሽ፣ እኔ ልጄን ለማንም አልሰጥም።
ምንም ሌላ ታሪክ አይደለም። ይሄ ትክክለኛ ነገር ነው። ይሄ እኮ ስለምን እንደ እነሱ ማንም አይደሉም እኮ ለምንድን ማንም የምትለው?
እኔ ነኝ የማሳድገው፣ እኔ ነኝ የወለድኩት፣ እኔ ነኝ የማሳድገው።
እነሱ ሲጀመር ማንም አይደሉም።
ማንም ብዬ ሳይሆን እኔ ነኝ ወላጅ አባቱ፣ እኔ ነኝ የማሳድገው።
ገባኝ እኮ ግን ደግሞ እነሱ ብቻቸውን ስለሆኑ ትንሽ ከእነሱ ጋር መላመድ አለበት።
በቃ አለቀ። አለቀ። በቤቴ ነው የሚያድገው ልጄ። በቃ
ምን ማለት ነው?
አይቻልም አልኩሽ። በቃ አራት ነጥብ ዘግቼዋለሁ።
አይቻልም አልክም አላልክም እኔ ይዤ እሄዳለሁ።
በእናትሽ። ውይ፣ አትረብሽኝ።
ወዴት ነው የምትሄደው?
አትረብሽኝ በቃ።
ምን ማለት ነው? አትረብሽኝ ማለት?
ባለፈውም ስለዚህ ጉዳይ አንስተሽ አይሆንም ብዬሻለሁ። አይሆንም፣ አይሆን ነገር አይሆንም ነው በቃ።
አሁን እኮ የሆነ ላይሆን ማለት ነው።
በቃ አትደጋግሚ በቃ።
እኔ በራሴ እሄዳለሁ እኮ የመሄድ መብት አለኝ እኮ ታውቃለህ። ግን ደግሞ እንዴ ለምን እና እዚህ ትቼውልህ ልሂድ?
እሱን የመውሰድ ግን መብት የለሽም። አትወስጂውም። አትወስጂውም።
ምን ማለት ነው?
ብቻሽን መሄድ ከፈለግሽ ሂጂ።
እነሱ ጋር እንዲቆይ አትፈልግም?
እንዴ ልጄን ጥዬ እመጣለሁ እያልሽ እኮ ነው። መሄድ ትችያለሽ፣ ግን ልጄን እንዴት ነው ጥዬ እመጣለሁ የምትይው? ሄደሽ ጥለሽ መምጣታችም ከሄድሽም ይዘሽ ነው የምትመጪው አይደል እንዴ?
ትንሽ እነሱ ጋር ይቆያ እያለምዳቸው No ይዤው አልመጣም።
ለምን ጥለሽ የምትመጪው?
እኔ መስራት ፈልጋለሁ
ርቀቱን አታስቢም፣ ይናፍቀኛል እኮ።
እኮ አዲስ አበባ ስንገባ ደግሞ ቅርብ እንሆናለን እኮ።
በቃ አይቻልም፣ አይቻልም፣
ምን ማለት ነው አይቻልም? አይቻልም ብሎ ነገር የለም። እሄዳለሁ እሄዳለሁ በቃ አለቀ።
እንዴት ነው የምትሄጂው?
ምን ማለት ነው? ይዤ እሄዳለሁ።
ያለኔ ፍቃድ እንዴት ነው የምትሄጂው? ያለኔ ፍቃድ ቆይ አንቺ እኔ ለባባ ያለኝን ቦታ ያው የመጀመሪያ ልጄ እኮ ነው እንዴ።
እንዴ እኔስ የኔስ
ቀልድ ነው እንዴ ያልሺው? እና ጥለሽ መምጣት ምን ማለት ነው?
ናው ማዳምጠኝ መጀመሪያ።
ልጄ ከኔ ጋር ነው የሚያድገው፣ አብሮን ነው የሚያድገው።
እኔ እኮ አብሮን
ከእናት አባቱ ጋር እኛ አልሞትን እንዴ? ምን አጣን እኛ? እኛ ማሳደግ አንችልም ልጃችንን?
ከዚህ ጋር ምን አገናኘው?
እና እንዴት ነው የማይገናኘው?
ከእነሱ ጋር ትንሽ ይላመድ።
አይሆንም።
እነሱ ደግሞ
የምን መላመድ ነው እንዴ? እዚህ እየኖረ እኮ ነው ልጁ አይደል እንዴ?
ማለት ነው እና እየኖራ ታዲያ እነሱ ጋር እንዲላመድ አትፈልግም?
መላመዱን ይላመዳል፣ ግን ይሄን ርቀት ታውቂዋለሽ። ስንት ኪሎ ሜትር ነው?
እኮ አዲስ አበባ ደግሞ ስንገባ እንቀርባለን አዲስ አበባ ስንገባ።
500 600 ኪሎ ሜትር። እኔ ልጄ ለአንድ ቀን እንኳን ካጠገቤ እንዲለይ አልፈልግም።
ነው የምልህን አዳምጠኝ መጀመሪያ ማለት ነው።
እኔ ጨርሻለሁ። በእናትሽ ከዚህ በላይ እኔ አጨቅጭቂኝ።
አንተ ለእነሱ አታስብም?
በጣም የተጨቃጨቅሽ
አይደለም? አታስብም? ለነማዘር እዛ አታስብም?
እሱ ሌላ ነገር ነው።
ምንድን ሌላ ነገር?
ለእኔስ አታስቢም አንቺ?
አስባለሁ፣ ግን እኮ ይሄ አንተን የሚጎዳ ነገር እኮ አይደለም።
አንቺ ከመጀመሪያው እንደዚህ አይነት
ሲናፍቀን እኮ መሄድ እንችላለን አይደል?
እኔ ሳልስማማ እንዴት ትወስኛለሽ አንቺ? ማን ስለሆንሽ ነው?
ምን እናቱ ነኝ።
ማን ስለሆንሽ ነው? እኔስ አባቱ እኮ ነኝ።
እኮ ገባኝ እኮ።
እና ለሁለት ተመካክረን ነው እኮ ወሰንን።
አሁን እኮ እያስፈቀድኩ እኮ ነው፣ እየጠየቅኩ ነው።
አልፈቅድም።
ምን ማለት ነው?
አልፈቅድም። በፍጹም የሚሆን ነገር አይደለም።
እንደዚህማ ራስ ወዳድ አትሁን እንዴ!
ምን አይነት ነገር ነው እሱ?
በጣም ራስ ወዳድ እየሆንክ ነው አንተ። ማን እንዴ?
ዝጊ በእናትሽ።
ምን ማለት ነው እንዴ?
ምን ማለት ነው እንዴ?
ማን ስለሆንሽ ነው አንተ? በቃ ለእነሱ ምንም እንደዚህ አይነት ነገር አታስብላቸውም ማለት ነው እንዴ? እዚህ ከቤተሰቦች ጋር ተላምዷል፣ አድጓል፣ ምን ብሏል። ከእነሱ ጋር ቢላመድ ምን ችግር አለው?
እንዴ መጀመሪያ ልጄ እኮ ነው፣ አጠገቤ መሆን አለበት እኮ እንዴ።
ታዲያ እኔ ምን አልኩ?
እና 600 700 ኪሎ ሜትር እንዴት ነው? ይናፍቀኛል አይቻልም።
ሄደን እናየዋለን። ምን ማለት ነው?
በቃ አይቻልም አልኩሽ።
እንደማይቻል አብረን እናያለን።
አይቻልም።
ምን ማለት ነው?
በግድ እስኪ እንደምትወስጂው እናያለን።
እንዴ ወስዷል መውሰድማ።
ቆይ አንቺ አላማሽ ምን? ከእኔ ጋር መለያየት ትፈልጊያለሽ?
ለምንድን ነው የምንለያየው?
እንድንለያይ ትፈልጊያለሽ?
ምን አገናኘው መለያየትን?
ያ ነው ሀሳብሽ?
ነው መለያየትን ምን አገናኘው?
ወደዛ እያመራሽ እኮ ነው። ያኔ ፍቃድ እኮ ነገሮችን እየወሰንሽ እኮ ነው።
ምንድን ነው ያመራሁት?
ይሄ ደግሞ ማለት ነው ማልደራደርበት ነው።
እየጠየቅኩ ነው።
እሺ በልጄ አልደራደርም።
እኔ እኮ ባዳ ጋር አይደለም ይዤ የምሄደው።
እየሰማሽ ነው? በቃ አልፈልግም፣ አልፈልግም።
አይደለ? ምን ማለት ነው?
አይሄድም፣ ልጄ የትም አይሄድም። ነገርኩሽ። በቃ ከዚህ በላይ አታስለፍልፊ።
ምን ማለት ነው? ቆይ አንተ
በጣም አበዛሽው። እሺ በጣም አበዛሽው።
አይደለም መጀመሪያ
መስመር በጣም መስመር እያለፍሽ ነው። በቃ
መጀመሪያ እኛ የዛለት እያለቀሱ ሲሸኙን አሳዘኑኝ ያልከው ለካ ውሸትን ነው።
ውብዬ ከዚህ ጋር አይገናኝም።
ይገናኘዋል እንጂ ለምን የማይገናኘው?
ይሄ ልጄ ነው። እሺ ልጄ ነው።
ልጅ እኮ ነው፣ ልጄ አይደለም አላልኩም እኔ።
በቃ በቃ አይቻልም።
ለምንድን የማይቻለው?
አይቻልም፣ አይቻልም። በቃ
ይቻላል። የማይቻል ነገር የለም።
እንዴት ነው የሚቻለው?
ይቻላል። በቃ ወስደዋለሁ።
ለምንድን ነው ድርቅ የምትይው? ማይሆን ነገር አይሆንም እኮ።
እኔም የራሴን ስራ እሰራለሁ፣ እሱም ከእነሱ ይላመዳል።
የሚሆን ነገር ይሆናል አይደል እንዴ? ማይሆን ነገር አይሆንም። በቃ አይሆንም ብዬሻለሁ።
እንደማይሆን አብረን እናያለን።
በልጄ አትምጪብኝ።
ያንተ ንግግር በጣም ነው የሚያስጠላው። ይሄን እወቅ እሺ።
ደስ እንዳለሽ ማሰብ ትችያለሽ።
ምን ማለት ነው ደስ እንዳለሽ ማለት?
በቃ ነግሬሻለሁ።
እንዴ
እንዴ በልጅ ድርድር አለ እንዴ? አንቺ ምን አይነት ነገር ነው የምትናገሪው?
ያኔ እንደዛ እያለቀሱ ሲሸኙ ወይኔ ብቻቸውን መሆናቸው ነው፣ ብቻቸውን ቤት ውስጥ ማን አላቸው እያልክ ስታዝን ያስመሰልከው አውቀህ ነው ማለት ነው። ምን ችግር አለ? ባባ ሄዶ ምንድን ነው ማን የተሳደበው?
ከዚህ በላይ ስድብ አለ?
ማን የተሳደበው ነው ጥያቄ።
በቃ አይቻልም። ማይቻል ነገር አይቻልም ነው። ቢቻል ይቻላል እልሻለሁ።
ግድ ነው ይሄ።
በቃ ጨርሻለሁ።
ይዤ ትከለከለኝ እንደሆነ አብረን እናያለን።
አበርሽ እንዴ? ቆይ አንቺ ጤነኛ አይደለሽም?
ለምንድን ነው አበርሽ የምትለው? ምንድን ነው ጤነኛ አይደለሽም?
እና ንግግርሽ ምንድን ነው እንዴ? አይቻልም አልኩሽ። ምንድን ነው ይቻላል የምትይኝ?
እሱን አብረን እናያለን።
ለምን እንደምትደርቂ ነገርኩሽ አይደል እንዴ? እውነታውን
ስማ፣ አንተ ብቻህን አይቻልም ትላለህ።
ልጅቷ አበደች እንዴ? ቆይ ምን እየሆነች ነው?
እንዴ? በቃ እንደውም ይዤ እሄዳለሁ።
እናያለን። እስኪ እሱ
እሱን እንደምትከለክለን አብረን እናያለን። እንዴ እኔ እዛኔ ያሳዘኑኝ ስትል እውነት መስሎኝ ነበር እኮ። ደግሞ እነሱ ማንም አይደሉም። እሺ ይሄን ማወቅ አለብን።
እኔ ማንም አላልኩም።
አይ ልጄ ማንም ጋር እሺ
እኔ እንደዛ አላልኩም። በቃ ማንም ጋር አይሄድም።
እነሱ ማንም አይደሉም።
በቃ እኔና አንቺ እናት አባቱ አለን አይደል? የትም አይሄድም። በቃ እውነታው ይሄ ነው።
እዚህ እነ ማዘር ጋር ሲሄድ ማንም አትልም። እነሱ
ጨርሻለሁ። እውነታው እዚህ ቅርብ ስለሆነ ነው።
እንዴ
ቅርብ ስለሆነ ነው። እሱን ደግሞ ወስነን የመጣ ነው።
ቢሆን በቃ
እንዴ ምንድን ነው አንቺ? ወስነን አይደል እንደ የመጣ ነው። ጨረስን እኮ አይደል እንዴ?
ምንም አልጨረስንም ነው እንዴ? አንተ ምን እየሆንክ ነው?
በቃ ከዚህ በላይ ምንም ንግግር አልፈልግም። ከዚህ በላይ ምንም ንግግር አልፈልግም።
ምን ማለት ነው?
በቃ ነግሬሻለሁ። ማይሆነውን አይሆንም ነው የምልሽ አይደል እንዴ? በቃ ጨረስኩ።
እዚህ ጋር ማለት ነው።
በግልጽ ነገርኩሽ ዛሬ በግልጽ ነገርኩሽ ዛሬ ካሜራ ደቅነሽ ምን ማለት ነው እንዴ?
ምክንያቱም መስማት አለባቸው። ይሄ
በቃ ነገርኩሽ አይደል እንዴ? በግልጽ አይሆንም አልኩኝ።
ለምንድን የማይሆነው?
ስለማይሆን ነው እንዴ? ከኔ ልጄ ለአንድ ቀን እንኳን እንዲለይ አልፈልግም። በቃ ገባሽ? በቃ እንዲለየኝ አልፈልግም። ልጄ አልፈልግም።
ሄደን እናየዋለን።
እኔ ለአንድ ቀን ለምን ይለየኛል? እኔ በህይወት እያለሁ እንዴ? በቃ አይቻልም።
እንደዛ ከሆነ እሺ አንድ ሁለት ወር ሄጄ እቀመጣለሁ እነ ማዘር ጋር እዚህ ትሆናለህ።
ቆይ እኔን ትእዛዝ አንቺ አትቀበይም?
ትእዛዝን እኮ ተቀበል።
ምን ማለት ነው?
አይሆንም አልካ፣ ግን ደግሞ ይዤ ሄጄ አብሬ ቆይቼ እመጣለሁ ከእነሱ ጋር እስከሚላመድ።
ምን ማለት ነው?
ምንድን ነው? ምን ማለት ነው?
እንዴ ለሁለት ሳምንት ቅድም
እዚህ እነ ማዘር ጋር ቀኑን ሙሉ ውሎ እስከ ምሽት አምሽቶ ላዳር ይዤው ስመጣ አንተ ምንም አይሰማክም። እነሱ ጋር ሂዶ ይላመድ ስል አይ የከለከልኩ እኮ ነው።
ውሰጂ። እኔ እኮ አልከለከልኩሽም።
ከዚህ በላይ No።
ትችያለሽ እኮ ግን ደግሞ ልጄን እዛ ጥለሽ መምጣት አትችይም።
ምን ችግር አለው ነው? ሌላ ሰው አይደሉ አይደለ?
እኔ ይናፍቀኛል፣ ይናፍቀኛል።
ሲናፍቅ ትሄዳለህ አልኩ።
አልፈልግም እንዴ ልጄ እኔ ጋር ነው የሚሆነው። በቃ አለቀ።
እንዴ አንተ ራሱ ምን እየሆንክ ነው?
ምን እየሆነች ነው?
ቆም ብለህ ነገሮችን አታስብም እንዴ?
በቃ እሺ፣ በቃ እያመመኝ ነው።
ምንድን ነው በቃ በቃ የምትለው?
ተይኝ በቃ።
ዞሮ ዞሮ እኔ ይዤ እሄዳለሁኝ። ከተላመደልኝና ከእነሱ ጋር ከተስማማልኝ ትቼው እመጣለሁ። አለቀ። ምን እየሆንክ ነው? ቆይ እኔ በቁም ነገር አንተን እየነገርኩህ አይደል እንዴ? ዝም ብለህ የምትቆጣው እንዴ?
ምንድን ነው ቆይ ችግርሽ አንቺ?
ናም እኔ ምንም አይነት ችግር የለብኝም። ገባህ አይደል? ምንም አይነት እኔ ችግር የለብኝም፣ ግን እየነገርኩህ ነው። ይሄ ትክክለኛ ሀሳብ ነው። ገባህ?
ቆይ ከኔ ጋር መለየት ነው ሀሳብ?
ምንድን ነው የሚለያየን? ምን
በቃ ልጄን ከኔ ከለየሽ ከኔ ትለያለሽ።
ምንድን ነው ከአንተ ለምንድን የምለየው?
ሀሳብሽ እንደዛ ከሆነ በግልጽ ንገሪኝ። በቃ በልጄ አትምጪ፣ ነገርኩሽ።
እኔ
አልደራደርም፣ አልደራደርም። አብሮን ነው የሚሆነው። በቃ እንዴ
አንተ አብሮን ይሆናል ብላላ።
ነገርኩሽ።
እኔ ይዤ እሄዳለሁ። በቃ አለቀ። እሱን አብረን ምን ማለት ነው?
እስቲ እሱን እናያለን። እናያለን። እስቲ እንደዛ ስታረጊ የኔና የአንቺ መጨረሻ ይሆናሉ ብዬ ታያለሽ።
እንደፈለግ እንደፈለግ። ይሄንንማ ራስ ወዳድ አትሁን እሺ። እንዴ ራስ ጉዳይ ነው።
የኔና የአንቺ መጨረሻ ይሆናል።